بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ዛሬ በአላህ ፍቃድ ልጆች የወላጆቻቸውን ሐቅ የማያከብሩበት ምክንያት ምንድን ነው የሚለውን እንጨርስና የልጆች መብቶችስ ምንድናቸው በወላጆች ላይ የሚለውን እንጀምራለን በአላህ ፍቃድ። አላህ እኔን ሐቅ ተናጋሪ እናንተን መልካም አድማጮችና ወደ ተግባር የምንቀይር አላህ ያድርገን። አስባቡል ዑቁቅ፣ ልጆች የወላጆቻቸውን መብቶች እንዳያከብሩ የሚያደርጉ መንስኤዎችን እናያለን። መንስኤዎቹ ምንድን ናቸው? لا يقدم على عقوق والديه ويتجرأ في الإسلام إليهما إلا شقي جاهل። በመጀመሪያ ደረጃ ሊታወቅ የሚገባው የወላጆችን መብት የማያከብር ሰው በመሰረቱ እድለቢስ ሰው፣ አላህ ይጠብቀንና ኢስላም የወላጆችን ሐቅ ከአላህ ተውሂድ ቀጥሎ መናገሩን እያወቀ ወላጆቹን ሐቃቸውን የማያከብር ልጅ እድለቢስ ነው። ሐቃቸውን እንዳያከብር ሊያደርገው የቻለው ደግሞ መሀይምነቱ ነው። ስለዚህ እድለቢስም መሀይምም የሆነ ሰው እንጂ ሰላም የሆነ ሰው፣ የሚያውቅ የሆነ ሰው የወላጆችን ሐቅ ለማጓደል እንኳን ታጥቆ ሊነሳ አይደለም አያስበውምም። ምክንያቶቹ ምንድን ናቸው? አንደኛ አልጀህሉ ቢቀድሪ ልዋሊደይን፣ የወላጆችን ደረጃ አለማወቅ። እናት ምን ያህል ለሱ እንደለፋችና እንደተጨነቀች እንደተቸገረች፣ አባትም እንደዚያው። በኢስላም ውስጥ ወላጆች ምን ያህል ቦታ እንዳላቸው አለማወቅ፣ እንደገና ደግሞ የወላጆችን ሐቅ ባለማክበር የሚመጣበትን መዘዝና ቅጣት አለማወቁ እንዳያከብር የመጀመሪያው መንስኤ ነው። ስለዚህ ልጅ ከህፃንነቱ ጀምሮ ስለ ወላጆች ታላቅነት፣ ስለ ወላጆች ለሱ ያበረከቱለት በርካታ ውለታዎች እንዳሉ እቤት ውስጥ በወላጆችም ሆነ በተለያዩ ሚዲያዎች ሊነገሩትና ሊያስተምሩት ግድ ይላል። ይሄን ሁሉ ሰምቶ ግን ሳያከብር ከቀረ ችግር አለበት ማለት ነው። እና የመጀመሪያው መንስኤ የወላጆችን ደረጃና ቦታ አለማወቁ እንዳያከብር ያደርገዋል። ولذا قال ابن عباس رضي الله عنهما كل من عصى الله فهو جاهل، ولذلك قيل من جهل شيئا عداه። عبد الله بن عباس رضي الله عنه ምን ይላሉ? አላህን በትንሽም ይሁን በትልቅ ወንጀል ያመፀ ጃሂል ነው አሉ። ዓሊም እንኳን ቢሆን ሱብሃንአላህ። አንድ ወንጀል የሚሰራ ሰው ያችን የሰራትን ወንጀል አስመልክቶ ጃሂል ነው ዓሊም እንኳን ቢሆን። ለዚህ ነው በአባባል መን ጀሂለ ሸይአን ዓዳሁ፣ የአንድን ነገር ምንነት የማያውቅ ሰው ጠላት አድርጎ ይይዘዋል። ለዚህ ነው ረሱልና ዓለይሂ ሰላቱ ወሰላም እንደ ምሳሌ ብንወስድ አሁን በተለያዩ ቦታዎች ላይ የእሳቸውን ስም ለማጉደፍ፣ እሳቸውን በመጥፎ ምስል ቀርጾ ለዓለም ለማንጸባረቅ ደፋ ቀና የሚሉ ሰዎች የእሳቸውን ማንነት ባለማወቃቸው ነው እንጂ ቢያውቋቸው፣ በደንብ አድርገው ቢያውቋቸው ኑሮ ጠላት አድርገው ባልያዟቸው ነበር። ባለፈው የሰለመውን ሰምታችኋል። እውነት ይሁን እንግዲህ እኔ በቂ እንትን አልደረሰኝም፣ ግን ያየኋቸው አንዳንድ information ኖች አሉ። ያ ሰው ጥሩ እንግዲህ ሰልሟል ማለት ነው በትክክል። يهدي الله عز وجل من يشاء፣ የፈለገውን አላህ ወደ ትክክለኛው መንገድ ይመራል። ሁሉንም ወደ ትክክለኛው መንገድ አላህ እንዲመራቸው አላህን እንማጸነዋለን። ስለዚህ አንድን ነገር አለማወቁ ጠላት አድርጎ ይይዘዋል። وهذا من الجهل المنتشر بين المسلمين إذ لا يعرفون سبحان الله إذ لا يعرفون جزاء بر الوالدين حيث قال فيه المصطفى صلى الله عليه وسلم الوالد أوسط أبواب الجنة. አብዛኛዎቹ ሙስሊሞች የወላጆቻቸውን ሐቅ የማያከብሩበት ባለማወቃቸው። የአላህ መልእክተኛ ምን ብለዋል? ወላጅ የጀነት መካከለኛው በር ነው ብለዋል። አልዋሊዱ አውሰጡ አብዋቢል ጀነቲ፣ ወላጅ የጀነት መካከለኛው በር ነው። የፈለገ ክፍት አድርጎ ይተወው፣ የፈለገ ያንን በር ይዝጋዋል። እንዴት ነው ክፍት አድርጎ የሚተወው? የወላጅን ሐቅ ሲያከብር ነው። አልጀነቱ ተሕተ አቅዳሚል ኡመሃት ይላል በሌላ ቦታ ደግሞ ጀነት እናቶች እግሮች ስር ነው ያለችው። አላሁ አክበር። ጀነትን የፈለገ እናት እግር ስር ይፈልግ። የቅድሙ ደግሞ አባት ወላጅ የጀነት መካከለኛው በር ነው። ሁለቱንም ከፍ አድርጎ ነው የሚያስቀምጠው ኢስላም። ስለዚህ ወላጆቻችንን በኢስላም ያላቸውን ደረጃ አለማወቃችን እንዳናከብር ያደርጋል። ሁለተኛው ምክንያት ወላጆቻችንን እንዳናከብር ሐቃቸውን ከሚያደርጉ ሁለተኛው ምክንያት ተፍዲሉ ባዕድ አልአብናኢ ወኢታሪሂም አላ ባዕድ፣ ወላጆች ራሳቸው መንስኤ ይሆናሉ። ምሳሌ በረካ ስድስት ልጆች አሏት እንበል። አለች ግን ለመሆኑ በረካ? እሺ ሀኑታ ስድስት ልጆች አሏት እንበል። አህለን ስድስት ልጆች ከስድስቱ የበረካ ባልና በረካ እኩል አለማየታቸው፣ ልጆቻቸው እኩል አለማየት፣ ለአንዱ ፈገግ ይላሉ፣ ለአንዱ ፊታቸውን ያኮሳትራሉ። ለአንዱ ለየት ያለ gift ይሰጡታል፣ ለታችኛዋ ደግሞ አይሰጧትም። ለአንዱ ሻሂ አንዳንድ ብርጭቆ ከጠጡ በኋላ ጧት ጧት ለአንደኛው ለይቶ መጨመር ለሌላው አልጨምርልህም ማለት። ልጆች ህሊና ውስጥ የተቀረጸ ነገር፣ በህፃንነት የተቀረጸ ነገር ካደጉ በኋላ እንቅረፈው ማለት አይቻልም። Please ልብ በሉ። ልጆቻችሁ በህፃንነታቸው የያዙት brain ወይም አእምሮ ነጭ ነው፣ ንጹህ ነው። እዚህ ቦታ ላይ እናትን ወይም አባትን በመጥፎ እይታ እንዲያዩ የሚያደርግ ነገር እንዳንሰራ። ሌላው ቀርቶ ሁለት ልጆች ቢኖሯት ሀኑታ፣ ምሳሌ ሶስት ልጆች ቢኖሯት ሀኑታ፣ ሶስቱንም ስትስሚ የፊትሽ ፈገግታ አንድ አይነት መሆን አለበት። ኡሙ አብዲን ሶስቱንም እቅፍ ስታረጊያቸው አስተቃቀፍሽ ራሱ እኩል መሆን አለበት። እኩል መሆን አለበት። ለምን ከተባለ ልጆች እርስ በርሳቸው ይቀናናሉ። ለአንዱ ፈገግ ብላ እስከሳመችው ሌላኛውን ደግሞ ፈገግ ሳትል ከሳመችው ያኛው ይከታተላታል። እሱን ስስመው ፈገግ ብላ ነበር፣ እኔን ግን ስስመኝ ለምንድን ነው ፈገግ ያላለችው ይላል። መናገር እንኳን ባይፈልግ። ልብ በሉ። እንደዚህ አይነት ልዩነቶችን መፍጠር ልጆች ለወላጆች በእኩል እንዳያከብሯቸው መንስኤ ይሆናል። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ነሃ الشارع الحكيم عن ذلك نهيا شديدا وحذر من مغبته. وعندما جاء بشير بن سعد إلى النبي صلى الله عليه وسلم ليهب لابنه النعمان قال له أكل بنيك منحت هكذا؟ قال لا. قال لا تشهدني على جور، أشهد على هذا غيري، ألا تحب أن يكونوا لك في البر سواء. አንድ ሰሐቢይ በሺር ኢብኑ ሳዕድ የሚባለው ሰሐቢይ ወደ አላህ መልእክተኛ ዘንድ መጣ። የመጣበት ምክንያት ከልጆቹ መካከል አንዱን ለይቶ ለየት ያለ ስጦታ ሊሰጥና أهلا وسهلا أهلا። ነጠቃ እንዳይጀመር እንጂ አላህ አደብ ይስጥህ። ባርኔጣውን እንዳልቀበል ዋ ነገርኩ። ከተቀበልኩ በነጭ ነው የምሸኝሽ ወይም የምነጭ የምሸኝህ። እሺ፣ ለማንኛውም በሺር ኢብኑ ሳዕድ አንዳንድ ጊዜ በስተት ይሆናል ብላችሁኛል። ለማንኛውም ምንም ችግር የለውም። በሺር ኢብኑ ሳዕድ የሚባለው ሰሐቢይ ወደ አላህ መልእክተኛ መጣና እኔ ለአንደኛው ልጄ ለየት ያለ gift ልሰጠው ላበረክትለት እፈልጋለሁና እርሶ እማኝ ይሁኑኝ አላቸው። ጥያቄ ያቀረቡለት أكل بنيك منحت هكذا፣ አሁን ለእኔ እየነገርከኝ ያለኸውን ስጦታ ለሁሉም ልጆች ሰጥተሃቸዋልን አሉት። قال لا አልሰጠሁም አለ። መልሳቸው ምን ነበረ? سبحان الله። قال لا تشهدني على جور፣ በግፍ በወንጀል ላይ አታስመስክረኝ። ይህ ወንጀል ነው። አንድን ልጅ ከሌላ ልጅ ለይቶ ለሱ ብቻ ለየት ያለ ስጦታ መስጠት ኢስላም አይቀበለውም። أشهد على هذا غيري፣ በዚህ ነገር ላይ ከእኔ ሌላ ያለን ሰው አስመስክር እንጂ እኔማ አይሞክረኝማ። ነገር ግን አሉት ألا تحب أن يكونوا لك في البر سواء፣ እንደው ጥያቄ ልጠይቅህ እስቲ ሁሉም ልጆች ላንተ ጥሩነታቸው ሁሉም ላንተ መልካም ልጆች እንዲሆኑ አትወድምን እንዴ አሉት። እወዳለሁ እንጂ አላቸው። ታዲያ ይህንን ከወደድክ ለሁሉም እኮ ስትሰጥ እኩል ነው መስጠት ያለብህ አሉት። ኢስላም ይሄንን ነው የሚያስተምረው። ለወንድ ለይቶ መስጠት፣ ሴትን ወደኋላ ማስቀረት፣ ለሴት ለይቶ መስጠት፣ ወንድን ወደኋላ ማስቀረት። አንዳንድ ጊዜ በጣም የሚያሳዝነው እናትና አባት ወንድና ሴት ልጅ ካላቸው እናት ሴት ልጅን አስበልጣ ትወዳለች፣ አባት ወንድ ልጅ አስበልጦ ይወዳል። እባካችሁ ከእንደዚህ አይነት ኢስላማዊ ባህሪ ራሳችንን እንጠብቅ። ለምንድን ነው እንደዚህ የሚሆነው? ሁለቱንም እኩል እናት መውደድ አለባት። ሁለቱንም እኩል አባት መውደድ አለበት። ሁለቱንም አምጠሽ የወለድሽው አንቺ እኮ ነሽ። የሁለቱም ልጆች መንስኤ የሆንከው እኮ አንተ ነህ። ስለዚህ ጾታን መሰረት አድርጎ መለየት አግባብ አይደለም። ሶስተኛው ልጆች ለወላጆቻቸው ቅን እንዳይሆኑ መንስኤ የሚሆነው التقصير في الإنفاق على الأبناء في الصغر وإهمالهم፣ በህፃንነታቸው ለነሱ የሚገባን ነገር እንደ ማድረግ ፋንታ ሳያደርግ ከቀረ አባት ሌስትሮ ጠርጎም ቢሆን፣ ኩሊ ሁኖም ቢሆን፣ ወያላ ሁኖም ቢሆን ሐላል ናቸው እነዚህ ሁሉ ስራዎች። ዘበኛ ሁኖም ቢሆን ልጆቹን ማሳደግ መቻል አለበት። ዛሬ ግን ተቃራኒ ሆኖ ነው እያገኘን ያለ ነው። በጣም የሚያሳዝነው ሚስቱን ወደ አረብ ሀገር፣ ወደ Europe፣ ወደ አሜሪካ ይልካል። እሱ ቤት ቁጭ ብሎ። የትኛው ኢስላም ነው ይህንን ያስተማረው? ሴት ልጅ ወልዳ ልጆችን እሱ አሳድጋለሁ ብሎ እሷን ወደ አረብ ሀገር ልኮ ብር ይጠብቃል። ወንድ ነህ አንተ ሴት? ይህ ጥያቄ ሊቀርብለት ይገባል። ሚስት ነህ አንተ ባል? ይሄ ጥያቄ መጠየቅ አለበት። ያገባሃት አንተ አረብ ሀገር ሂዳ፣ Europe ሂዳ፣ አሜሪካ ሂዳ ያሰሪዎቿ ስድብ ወርዶባት ተገልምጣ ላቧን አንጠብጥባ ስንት ፎቅ አጽድታ በወር የምታገኘውን ብር ልካ አንተን ልትቀልብህ ነው ያገባሃት ወይስ እሷ ነው ያገባችህ? እንደዚህ አይነት ወንዶች አሉ፣ የኢስላምን ምንነት የማያውቁ። አረ የሚያገቡትም ሊልኩ ሲፈልጉ ነው። በቃ አረብ ሀገር ሂዳ ብር የምታመጣው ሴት ናት ከተባለ ሳይፈልግ ለዛ ብሎ ያገባታል።
አረብ ሀገር ያሉ እህቶቻችን ይሄንን ታሪክ ይናገሩት። ድንገት እኔ ስለ Europe፣ ስለ አሜሪካ፣ ስለ ኤዥያ የማውቀው ነገር የለም። አረብ ሀገር ግን ያሉት እሷ ተሰቃይታ የምታመጣውን እሱ ቁጭ ብሎ እቤት ውስጥ ይበላል። እሱንም አረብ ሀገር መጥቶ እኮ ነው አብሮ መጥቶ ትንሽ አይቀፈው፣ ትንሽ አይዘገንነው፣ የወንድ ስሜት አይሰማው። እንዲህ አይነት አባት በህፃንነታቸው ተገቢ የሆነ እንክብካቤ አለማድረጉ ለልጆቹ ለአባታቸው ያለ ክብር ይወርዳል። አላሳደገን፣ ማንን ነው የምናከብረው? አላበላኝ፣ አላስተማረኝ፣ ማንን ነው የማከብረው? በነገራችን ላይ ወላጆቻችንን ስናከብር ከውለታ ጋር የተያያዘ አይደለም። ሆኖም ግን ልጆች ይሄ ችግር ህሊናቸው ውስጥ ይቀረጻል። እኛ እናትና አባትን ስናከብር ተንከባክበው ስላሳደጉን አይደለም አክብሮ ያለው አላህ ኢስላም ያዘዘን። ላ በእናትነቷ በአባትነቱ ልናከብር ግዴታ ነው። ግን አንዳንድ ሰዎች አንዳንድ ልጆች ቀጥታ ከዛ ጋር ያያይዙታል። አላሳደገኝ፣ አላበላኝ፣ የምን አባት ነው እሱ? አባት ወልዶ በመጣል ነው እንዴ? የት አልጠየቀኝ የሚለው። ለነዚህ ሰዎች ለነዚህ ልጆች ወላጆችን ከመምከራችን ጋር ለነሱ እናንተን እንዳያከብሩ መንስኤ አትሁኑ ተብሎ ከመመከር ጋር የነቢዩላህ ኢስማኤልን እና የነቢዩላህ ኢብራሂምን አለይሂ ሰላሙ ታሪክ ሊያነቡ ይገባል። ልጅ ኢስማኤል አባት ኢብራሂም በህፃንነታቸው ነው ወስደው የጣሏቸው። ታሪኩ ሰፊ ነው እንደምታውቁት። በኋላ ግን ላርድህ ታዝዣለሁኝ ብለው ሲሉ አላሳደግከኝም አላሉ። አላሳደግከኝም አላሉ። افعل ما تؤمر ستجدني إن شاء الله من الصابرين። የታዘዝከውን አባቴ ስራ እረደኝ፣ በአላህ ፍቃድ ከታጋሾች ሁኜ ታገኘኛለህ ትእዛዝህን እንድትፈጽም። ስለዚህ መንስኤ ከሚሆኑት ነገሮች ውስጥ በልጆችን በህፃንነት ልንንከባከባቸው የሚገባውን ወይም ልናደርግላቸው የሚገባውን እንክብካቤ አለማድረግ የወላጆችን ሐቅ እንዳያከብሩ እንደ መንስኤ ከሚወሰዱት ሶስተኛው። አራተኛ التقصير في حق الأم والميل لإحدى الزوجات على حساب غيرها። አላህ ብሎለት ሚስቱን አስፈቅዶ የመጀመሪያ ሚስቱን እኔ ማስፈቀድ criteria እንደ criteria ይወሰዳል ማለት አይደለም፣ ግን ቢስማሙ ጥሩ ነው። አስፈቅዶ አቅሙ ካለው በፍትህ አስተዳድራለሁ ካለ ሁለተኛ ሚስት አግብቶ ከሆነ ከሁለቱም ልጆች ወልዶ ከሆነ ልጆች የእያንዳንዷ ልጆች ከእናታቸው ጋር አባታቸው ያለውን ግብረ ገብነት በትኩረት ይመለከታሉ። ወደዛችኛዋ ዘንበል የሚል ሆኖ ካገኙት እናታችንን የሚገባትን ሐቅ አላደረገም አልሰጣትምና እኛም አናከብረውም የሚሉ ልጆች አሉ። በመሰረቱ ይሄም ትክክል አይደለም ማለታቸው ተገቢ አይደለም። ሆኖም ግን አባት ወደ አንደኛዋ ሚስት በማዘንበሉ የተተወችው ችላ የተባለችዋ ሚስት ልጆች አባታቸውን እንዲጠሉ፣ እንዲንቁ፣ ሐቁን እንዳይጠብቁ መንስኤ ይሆናል። ስለዚህ አባት ለሁለቱም ባል ለሁለቱም ሚስቶች ያለው እይታ አስተዳደር ፍትሃዊና እኩል መሆን አለበት። በመጀመሪያ ደረጃ ነገ የውመል ቂያማ አንድ ጎኑ ተዘንብሎ ይመጣል ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ወደ አንዷ ካዘነበለ ወደ አንዷ ካዘነበለ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ ወደ አንዷ ካዘነበለ ጃአ የውመል ቂያመቲ ወሽቁሁ ማኢል ነው ያሉት። አንደኛው ጎን የሰውነት ክፍል ተዘንብሎ ይመጣል፣ በዛ ይታወቃል። ሁለት ሚስት ኑሮት አንደኛዋን ከሌላኛዋ ያስበለጠ። በአንድ ነገር ብቻ ነው ወንጀለኛ የማይሆነው። ምንድነው ያ? በልብ ጉዳይ፣ የልብ ጉዳይ ላይ በማስበለጡ አላህ አይጠይቀው። ለምን? ፍቅር የሚባለውን ነገር ለእያንዳንዱ አላሁ ስብሓነሁ ወተዓላ የተለየ ስጦታ ሰጥቶታል። ሶስቱንም ሚስቶችህን አራቱንም ሚስቶችህን እኩል አፍቅር አይለውም ኢስላም። ግን እኩል እደር፣ እኩል የሚገዛውን ግዛ ይለዋል። አልጋ ላይ ራሱ እኩል የሚፈጸመውን ነገር መፈጸም አለብህም አይለውም። በጣም ጥሩ። ስለዚህ ግዴታ የሚሆንበት ገሃድ በሚታዩ ነገሮች በማደር በሰዓት እዚችኛዋ ፀሐይ ከመግባቱ በፊት ከመጣ እዛችኛዋም ጋር ሲሄድ ፀሐይ ከመግባቱ በፊት መምጣት አለበት። አንድ ከዚችኛዋ ቤት የወጣው 3 ሰዓት ከሆነ ከዛችኛዋም ቤት መውጣት ያለበት 3 ሰዓት ላይ ነው፣ ሌላ አንገብጋቢ ነገር ካልመጣ በስተቀር። እነዚህ ሊፈጸሙ የሚችሉ ነገሮች ናቸው። ግን ሁለተኛ ከማግባታችሁ በፊት ሁለተኛ አግብቶ ኢፍትሃዊ በመሆን የሚመጣውን አደጋ አንብቡ እንላለን ለወንዶች። እጅ ወደ ላይ ወንዶች ነው የሉም ዛሬ? እጅ ወደ ላይ ወንዶች፣ ወንዶች፣ ወንዶች የሉም። አንድ ሁለት ሶስት፣ አትፍሩ፣ አይዟችሁ። አራት አምስት፣ እኔ ስድስት፣ እኔ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11። ማሻ አላህ፣ አላሁ አክበር። ሴቶቹ ሊያስፈራሯችሁ ነው እንዴ? አትፍሩ። አንዳንድ ያላችሁ አላህ ይጨምርላችሁ። ፍትሃዊ ሆናችሁ ግን ሴቶቹ ጆሮአችሁን ያዙ። ሴቶቹ ጆሮአችሁን ያዙ፣ ወንዶቹ አሚን በሉ። አንዳንድ ያላችሁ ሷሊህ የሆኑ ሴቶችን አላህ ይወፍቃችሁ። ሁለትም ሶስትም አራትም፣ ግን ፍትሃዊ ሁኑ። እሺ። ሴቶቹ ደግሞ አላህ ገር ያድርጋችሁ፣ አላህ ገር ያድርጋችሁ። አሁን ደግሞ ሁለታችሁም አሚን ማለት አለባችሁ። እጃችሁን አውርዱ። አላህ ያክብራችሁ። መልካም። ሆኖም ፍትሃዊነት በጣም አስፈላጊ ነው፣ ልንጠነቀቅ ይገባል ማለት ነው። አብሽሩ። አይኔ ለሁለቱም ነው እኮ ዱዓ ያደረግኩት። አታስፈራሪኛ ሀኑታ፣ ወይ ጉድ! አታስፈራሪኝ፣ እየዛተችብኝ እኮ ነው። እናንተ መላ በሏት እንግዲህ። ባርኔጣ ያላችሁ መሸኘት ይፈቀዳል አንዳንዴ ነው። እንለፋት መሰለኝ ዛሬ። ሁለተኛ ልታስፈራራኝ ከሞከረች ያው ባርኔጣ ያላችሁ እንግዲህ እንድትተባበሩ። እሺ። ስለዚህ አባት ወደ አንደኛዋ ሚስት መዘንበሉ ልጆች የዛችኛዋ ልጆች አባትን እንዳያከብሩ መንስኤ ስለሚሆን መጠንቀቅ ያስፈልጋል። ጥሩ። አምስተኛው ልጆች ለወላጆቻቸው፣ ወአለይኩም ሰላም ወራህመቱላህ። እኔ record እየተደረገ ከሆነ መልስ ላልመልስ እችላለሁ፣ አውፍ በሉኝ። ጥሩ። التقصير عفوا። አምስተኛው رفقاء السوء፣ አምስተኛው رفقاء السوء፣ ልጆች ለወላጆቻቸው ጥሩ ልጆች እንዳይሆኑ ሐቃቸውን እንዳይጠብቁ ከሚያደርጉት መንስኤ አምስተኛው መጥፎ ጓደኛዎች፣ መጥፎ ጓደኛዎች። እናት የልጅሽ ጓደኞች እነማን እንደሆኑ ልብ በይ። አባት የልጅህ ጓደኞች እነማን እንደሆኑ ልብ በል። እነማን ጋር እንደሚውሉ በጥናትም አብረን ልናጠና ነው፣ አብረን ልንጫወት ነው፣ አብሮኝ ትምህርት ቤት የሚሄድ ነው፣ አብራኝ ትምህርት ቤት የምትሄድ ናት፣ አብራኝ የምታጠና ናት ተብሎ ተብላ እቤት የሚመጡት ጓደኞች እነማን እንደሆኑ ነገሩ ከቁጥጥራችን እጅ ከመውጣቱ በፊት ልብ ልንል ይገባል። ልብ ያለው ልብ ይበል እንዳለው ወንድማችን። ስለዚህ መጥፎ ጓደኞች የወላጆችን ሐቅ እንዳያከብሩ ልጆችን መንስኤ ይሆናል። ምክንያቱም ያ መጥፎ ጓደኛ አብሮት ይሄኛው ጥሩ ልጅ እንኳን ቢሆን እቤት ሲሄድ እናቱን ሲያገላምጥ ካየ፣ ሲገላመጥ ካየ፣ ሲያመናጭቅ ካየ፣ በር ወርውሮባት ሲወጣ ካየ፣ አሃ ታዲያ እሱን ጓደኛዬማ እንደዚህ ካደረገ ይሄ የጆሊነት ምልክት ይመስለውና መገለጫ ይመስለውና የፋራ መገለጫ መሆኑን ይዘነጋና እሱም ነገ በእናቱ ላይ በር ይወረውርባታል፣ ይመጣታል። ወዶ አይደለም። ከዚች ጓደኛዋ ነው ያገኘችው፣ ከዚህኛው ጓደኛው ነው ያገኘው። ስለዚህ የልጆቻችን ጓደኞች friend ኦቻቸው እነማን እንደሆኑ ልብ ልንል ይገባል። ይሄን ነው አምስተኛው መንስኤ። ስለዚህ በርካታ መንስኤዎች ሊኖሩ ይችላሉ። እናንተ ራሱ ሀሳብ ስጡበት ቢባል በርካታ መንስኤዎችን ልትጠቅሱ ትችላላችሁ። እኔ ግን እዚሁ ላይ ዋና ዋናዎቹን ጠቅሼ እጨርሳለሁ። የወላጆች ሐቆች በዚሁ ይጠናቀቃሉ። የወላጆችን ሐቅ የሚያከብሩ ልጆች የሚያገኙትን ትሩፋት፣ አጅር፣ ምንዳ፣ የማያከብሩት ደግሞ የሚያጋጥማቸው ወይም የሚያጋጥሟቸው ቅጣቶች፣ አጸፋዎች ምን እንደሆኑ፣ የወላጆች ሐቅ በኢስላም ምን ያህል ትኩረት እንደተሰጠው፣ እንደገና ደግሞ ሐቆቻቸውን እንድናከብር የሚያግዙ ምክንያቶች ወይም አጋዥ ነገሮች ሐቆቻቸውን እንዳናከብርም እንቅፋት የሚሆኑ አደናቃፊ መንስኤዎችን አብረን ስናይ ሰንብተናል። አላህ ሰምተው መልካም ከሚሰሩት ያድርገን። የወላጆችን ሐቅ እዚህ ላይ እናጠናቅቅና ወደ ልጆቻችን ሐቅ እንረማመዳለን። የልጆችስ ሐቅ በወላጆች ላይ ኢስላም ምን ያህል ሐቅ እንዳላቸው አስቀምጧልና አብረን እንከታተል። ውዲቷ እናት፣ ውዱ አባት፣ ልጆች ጸጋዎች ናቸው። ከአላህ የመጡ ውብ ስጦታዎች ናቸው። ፈተናዎችም ናቸው። ጥሩ ልጆችን ካገኘን ጀነት እንገባባቸዋለን። መጥፎ ልጆችን ካሳደግን ደግሞ ወንጀል ሰብስበን በልጆቻችን አማካኝነት ሐቃቸውን ባለማሟላት ወደ ጀሀነም እንድንሄድ ልጆቻችን መንስኤ ሊሆኑ ይችላል። 9 ወር አርግዘሽ የወለድሽው ልጅሽ፣ 2 ዓመት ያጠባሽው ልጅሽ፣ አብረሽ ያለቀሽው ልጅሽ፣ አብረሽ የተራብሽው ልጅሽ፣ በዚህ ልጅሽ በዚችኛዋ ብርቅዬ ልጅሽ ወደ ጀሀነም እንድትሄጂ ምክንያት እንዳትሆን የልጆቻችንን ሐቆች አውቀን በትክክል ሐቃቸውን ካከበርን ወደ ጀነት የምንሄድባቸው መንስኤዎች ሊሆኑ ይችላል። ኢስላም እንዲህ ይላል ስለ ልጆች። الأبناء في الإسلام هم زهرة الحياة الدنيا وزينتها። ልጆች የዚች የቅርቢቱ ምድረ ህይወት የዱንያ አበቦችና ጌጦች ናቸው። وهم بهجة النفوس وقرة الأعين፣ የነፍሶች መደሰቻዎችና የአይኖች ማረፊያዎች ናቸው ልጆች። وقد اعتنى الإسلام بالأبناء عناية خاصة፣ ለየት ያለ ትኩረት ሰጥቷቸዋል ለልጆች።
فقررت الشريعة الإسلامية أن لهم على الآباء حقوقا وواجبات። ኢስላም ልጆች በወላጆቻቸው ላይ ግዴታዎችና መብቶች እንዳሏቸው አረጋግጧል። فالابن تتشكل في نفسه أول صور الحياة متأثرا ببيئة والديه። ልጅ ሀ ብሎ የወላጆቹ ያሉበት environment ተጽዕኖ ያሳድርበታል። ጥሩም ከሆነ ጥሩ፣ መጥፎም ከሆነ መጥፎ ልጅ ሊሆን ይችላል። ባህላቸው፣ አኗኗራቸው፣ አበላላቸው፣ አጠጣጣቸው፣ አነጋገራቸው፣ አመለካከታቸው፣ አሰጣጣቸው፣ አቀባበላቸው፣ ሁለንተናቸው የመጀመሪያውን ትምህርት የሚወስዱት ከወላጆቻቸው። የወላጆችን ማንነት ሁሉንም ማለት ባንችል አብዛኛው ልጆች ወላጆቻቸው እነማን እንደሆኑ በተግባሮቻቸው፣ በባህሪያቶቻቸው፣ ባኗኗራቸው ልናውቅ እንችላለን። የበረካን እናትና አባት በበረካ ማወቅ ይቻላል። አብዛኛውን ጊዜ ማለት ነው፣ ሙሉ በሙሉ አይደለም። ስለዚህ እናትና አባት ያሉበት የህይወት ዘይቤ፣ የአኗኗር ዘይቤ፣ ባህል ሁለንተናዊ ልጆች ላይ ይንጸባረቃል። ስለዚህ ማስረጃ ካላችሁኝ እስቲ እንመልከት። لما ثبت عن النبي صلى الله عليه وسلم أنه قال: ما من مولود إلا يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه። سبحان الله። እያንዳንዱ ልጅ ሲወለድ በኢስላም ላይ ነው የሚወለደው። ሙስሊም ሆኖ ነው የሚወለደው እያንዳንዱ ልጅ። ኢስላም ውስጥ ጠመቃ ሰምታችኋል እንዴ? ይጠመቅ የሚባል የለም። እነሱ ዘንድ ግን አለ። ለምን? እነሱ ዘንድ የተወለደው ህፃን ልጅ ሳይጠመቅ ከሞተ ሙስሊም ነው ይላሉ። ግን ሙስሊም ነው አይሉም፣ እርኩስ ነው ነው የሚሉት። እያንዳንዱ የክርስትና ሃይማኖት መሪ የሆኑት ህፃን ልጅ ሲወለድ ሙስሊም ሆኖ እንደሚወለድ ያውቃሉ። ለዛ ነው መጠመቅ አለበት ይላሉ። ውሃ ግን የሰውን ልጅ አይቀይረውም ይላል ኢስላም። ግን እዚህ ጋር ምን ይላል ሐዲሱ? እያንዳንዱ ልጅ ሲወለድ በኢስላም ላይ ነው የሚወለደው። ሆኖም ግን ፈአበዋሁ ወላጆቹ ዩሃዊዳኒሂ የሁዳ ያደርጉታል፣ አው ዩነስራኒሂ ወይም ነሳራዊ ክርስቲያን ያደርጉታል፣ አው ዩመጅሳኒሂ ወይም እሳት አምላኪ ያደርጉታል። አለቅ ይቀይሩታል ማለት ነው። ውሃው አይደለም የሚቀይረው። ካደገ በኋላ እነሱ የሚኖሩበትን ዲን እንዲከተል ያደርጉታል፣ ወደደም ጠላም። ምክንያቱም ያደገበት ቤት እዛ ውስጥ የሚሰሩ ነገሮች በሙሉ ህሊና ውስጥ ተቀርጸው ነው የሚያድገው። ስለዚህ እናትና አባት ወላጆች የሚኖሩበት የህይወት ዘይቤ እምነት በልጅ ላይ ተጽዕኖ አለው። ያ ተጽዕኖ አሉታዊም ሊሆን ይችላል፣ አዎንታዊም ሊሆን ይችላል እንጂ ክርስቲያን ሆኖ የሚወለድ ልጅ የለም፣ ሙስሊም እንጂ። فالوالدان لهما أثر كبير في دين وخلق الأبناء، في دين وخلق الأبناء። እናትና አባት በልጆች ላይ ባህላዊም ሆነ ሃይማኖታዊ ተጽዕኖ አለው። የወላጆች ጥሩነት ለልጆች ጥሩነት አብዛኛውን ሚና ይጫወታል።
የወደፊቱን ጥሩ የሆነ ትውልድ ለመመስረት የወላጆች ጥሩነት ታላቅ ሚና ይጫወታል። فإن حقوق الأبناء ترجع إلى ما قبل الولادة حيث اختيار الأم الصالحة والأب الصالح። الله أكبر። ልብ በሉ እንግዲህ። ስለዚህ የወላጆች ህይወት፣ የወላጆች ማንነት፣ የወላጆች ባህሪ፣ ዲን ልጆች ላይ ይንጸባረቃል ከተባለ ልጆች ወላጆቻቸው ላይ ሁለት አይነት ሐቅ አላቸው። ከመወለዳቸው በፊት ሊከበርላቸው የሚገባ ሐቅ አለ። ከተወለዱ በኋላ ሊከበርላቸው የሚገባ ሐቅ አለ። ተመልከቱ፣ ስንቶቻችንን ላልተወለዱት ልጆቻችን እኛ ላይ ሐቅ እንዳላቸው ያንን ሐቅ ሳንወጣ ከቀረን አላህ ፊት ቀርበን እንደምንጠየቅበት ልብ ብለን ቆም ብለን ያሰብነው ስንቶቻችን ይሆን? ትዳር የመሰረት ነው? ይሄ ላገቡት ጥያቄ ነው። ላላገባችሁት ልጆቻችን፣ ገና ያልተወለዱት ልጆች በእኛ ላይ ከአሁኑ ጀምሮ ሐቆች፣ መብቶች እንዳሏቸው አውቀንስ የእነሱን መብት ልናከብርላቸው በምንችለው መንገድ ትዳርን ለመመስረት ያሰብንና ዱዓ ያደረግነውስ ስንቶቻችን ነን? ለመሆኑ ገና ለሚወለዱት ልጆች ከመወለዳቸው በፊት በወላጆች ላይ ያሏቸው ሐቆች ምንድን ናቸው? እስቲ እንይ። አንደኛ፣ ገና ላልተጸነሰው፣ ላልተረገዘው፣ ላልተወለደው ልጅ እናት ላይና አባት ላይ ሐቅ አለው? አዎ፣ እንዲያውም አንድ ሐቅ ብቻ አይደለም። እስቲ እንየው። አንደኛ ያዙ፣ አንድ እያላችሁ اختيار الزوجة الصالحة والزوج الصالح። الله أكبر። የመጀመሪያው ገና ወደፊት ለሚወለዱት ልጆች ሐቆች ካሏቸው ሐቆች ውስጥ የመጀመሪያው አንተ የምትመርጣት ሚስት ትክክለኛ ዲን ያላት፣ ባህሪዋ ጥሩ የሆነ፣ ጋጠወጥ ያልሆነች፣ ያዙኝ ልቀቁኝ የማትል፣ ጥሩ አስተዳደግ ያደገች ሚስት መምረጥ። አንቺም እንደዚያው። ይሄ አላህን የምትፈራ፣ አላህን የምታውቅ፣ አላህን የሚፈራ፣ አላህን የሚያውቅ ባልና ሚስት መምረጡ ገና ወደፊት ለሚወለዱት ልጅ የመጀመሪያው ሐቅ ነው። ወደፊት ለሚወለደው ልጅ والسعي للزواج من ذات الدين ሐዲሱ ይመጣል። መልክ ነገ ያልቃል። ዘር ቦታ የለው። ቁመና ምሰሶ አይሆንም። ውፍረት፣ ቅጥነትን ከመረጥክ ከፍ ያለ አልጋ ግዛ እንጂ ለቅጥነቷ አትጨነቅ። ወንዱ ላይ የሚቀመጡትም criteria ዎች እንደዛው። እነዚህ በሙሉ መሰረት የላቸው። መልክ መጥፎ ነው ማለት አይደለም። ችግራችን ቅድሚያ የሚሰጠው criteria ምን እንደሆነ ዘንግተን ወደ ኋላ መቀመጥ ያለበትን እናስቀድምና ቀጥሎ የሚመጣውን እንድንረሳ ያደርገናል። ልብ በሉ። ውብ የሆነችን ሴት የመረጠ ከውበቷ በስተጀርባ ያለውን መዘዝ ይረሳዋል። እኔ የምፈልገው ቆንጆ ሴት ነው ብሎ ራሱን የሚያስጨንቅ ያችን ሴት ሲያገኝ ቅድሚያ መጠየቅ ያለበትን አያነሳም። ለምን? ጉድለት ካላት መተው ስለማይፈልግ።
ስለዚህ የመጀመሪያው ጥያቄ ወይም ሲመለከት ስትራመድ ሰበርሰካ የምትለዋን፣ ስትናገር ተናግራ የምታሳምን፣ ሲመለከታት የምታንበረክከውን፣ ዞር ስትል ሩኩዕ የሚያደርግላትን አሉ እንደዚህ አይነት ወንዶች። ጋብዘኝ ካለችው እኪሱ ብር እንኳን ከሌለ ተበድሮ የሚጋብዝ፣ የሚያበድረው እንኳን ቢያጣ ለእሷ ብሎ የሚሰርቅ፣ የሚሰርቅበት እንኳን ቢያጣ ከአልጋው ላይ ከማታ ጀምሮ እስከ ጧት ድረስ እያሰበ የሚያድርላትን የምታዋልለውን የሆነች ሴት ይፈልጋል። ያንተው እኮ ነኝ ካለችውማ አጅብ ነው። ሱብሃንአላህ አለቀ። ምን ቀረ? ዲን አላት የላትም? ሂጃብ ታደርጋለች አታደርግም? ሶላት ትሰግዳለች አትሰግድም? Secondary ነው ይሄ ለሱ። አረ በሁለተኛም ደረጃ አይመጣም። አለቀ። በመልኳ ጀሃነም ልትገባ ትችላለህ። አንቺም እንደዛው። ምን አንተ ብቻ ያንቺ የተረሳ መሰለሽ እንዴ? ልብ በሉ። እሱም እንደዚህ አይነት ችግር እንዳለበት ሁሉ እሷም ችግር አለባት። ምን አይነት ችግር? ሀብት ያለው ቪላ ቤት አለህ ወይ? የት ነው የምታኖረኝ ትላለች። የት ነው የሚያኖርሽ? ሰማይ ላይ ጨረቃ ላይም ቤት ይስራልሽ ከፈለገ። ቪላ ቤት ወደ ጀነት የሚወስድሽ መሰለሽ እንዴ? መኪና አለው ወይ? ድሮ ምን ነበረ? ድሮ 3V plus D ነበር። አሁን ደግሞ 4V ሆኗል አሉ። Definition ኑን እናንተ ድረሱበት። ድሮ ዲሽ ያለበት ቤት ብርቅ አልነበረም? ዲሽ አለ ወይ? ዲሽ ለመግዛት ወራቶችን ይጨነቅ ነበር። እንደ አሁኑ ርካሽ አልነበረም። DV ነው ምንድን ነው የሚባለው? DVD ምን ለማየት ነው? ቁርአንና ሐዲስ ለመመልከት? ኧረ አይደለም፣ የሚታይ ያለ እንጂ የሚዘሉትን ለማየት። ጥሩ። ከዛስ ቪላ ቤት አለ ወይ? ቪላ ቤቱን ትበየዋለሽ እንዴ? አንቺ የምታድሪው አንድ ክፍል ውስጥ። አዎ እኔ ሴቶች አላልኩ፣ እዚህ ያሉትን እኮ ሴቶች አይደለም ያልኩት። አሁን ወንዶችንም እዚህ ያሉትን አይደለም። አንቺ እዚህ ያሉትማ ሱብሃንአላህ፣ ኧረ እዚህ ያሉት አይመለከታቸውም። እኔ በአጠቃላይ ስለ ሴቶችና ስለ ወንዶች ነው እየተናገርኩ ያለሁት። እዚህ ያላችሁትማ ሱብሃንአላህ፣ ኧረ እኔ አንድ ደሳሳ ጎጆ ካለችው ብቻ ዲን ያለው ይምጣልኝ እንጂ እልል ብዬ ነው የምቀበለው ነው የምትለው። እሱም ኢማን ያላት ሚስት ላገኝ እንጂ የሚለው መልኳ ድስት ይምሰል፣ ጀበና ይምሰል፣ ዝንጀሮ ይምሰል፣ ይቅርታ ሴቶች፣ ግመል ይምሰል፣ ቁመቷ የፈለገውን ይሁን የፈለገውን ይሁን፣ ይሄንን ነው የሚፈልጉት። ለምን? ምክንያቱ ይመጣል። ተመልከቱ፣ ወላሂ ለዓዚም እነዚህን ነገሮች ቆም ብለን ስናስብ ሴቶች የሚያስቀምጧቸው criteria ዎች ወንዶችን እንዳያገቡ ያደርጋቸዋል። ወንዶች የሚፈልጓቸው ሴቶች አንዳንድ ጊዜ አልተወለደችም ያንተ ይባላል። አልተወለደችም የሚያስቀምጧቸው criteria ዎች፣ እኔ የምፈልጋት እንደዚህ አይነት መልኳ ቆንጆ፣ ቁመናዋ ስንት 70 ወይ 60 ነው፣ 160 ነው፣ 170፣ 200። ከዛስ አጂብ ነው ይቀጥላላ። ምን አግብታ ማታውቅ ካሁን በፊት። ከዛስ ዘሯ እንደዚህ፣ እሺ የመጀመሪያ ዲግሪ ወይም ሁለተኛውን ዲግሪ ማስትሬት የያዘች፣ ከዛስ ስትናገር ደስ የምትል፣ ከዛስ ብር ያላት ይላል። ብር ያላት ሀብታም ሚስት። አንተ ምን ልትሰራ ነው? ቆይ ወጥ ልትሰራ ነው? ምን ልትሰራ ነው የምታገባት? ቆይ አንተ ይሄን ሁሉ መስፈርት ሲያስቀምጥ በአይኑ፣ በጆሮ፣ በእጁ፣ በምላሱ፣ በቀልቡ፣ በእግሩ ዝሙት ሲሰራ ይኖራል። ወደ እሷ ደግሞ እንመለሳ። መኪና አለው ወይ? በእግሬ መሄድ አልችልም። ቪላ ቤት አለው ወይ? አልጋው ምን አይነት ነው? የሚገዛው ስፖንጅ spring ነው የምትሉት? ወገብ የማያሳምም እሱን ለመግዛት ቢያንስ ቢያንስ በአሁኑ ሰዓት 2000 3000 ያስፈልጋል። ከዛስ ፍሪጁ አጀብ ነው። ፍሪጅ አለ ወይ ቤት ውስጥ? በሳምንት የምንዝናናበትን ቦታ ንገረኝ። ጉድ ነው እኮ። አረ ምን ተዘርዝሮ ያልቃል? ጉድ ነው ያለው። ይሄንን ስትል እነዚህን criteria ዎች የሚያሟላ ወንድ አይመጣላትም። እሷም በአይኖቿ፣ በምላሷ፣ በጆሮዎቿ፣ በእጆቿ፣ በእግሮቿ፣ በቀልቧ ዝሙት ስትሰራ ትኖራለች። አላህ ይጠብቀን። ስለዚህ በመጀመሪያ ደረጃ ወንድሜ እህቴ ሊቀደም የሚገባውን criteria ልብ እንበል። ዲን ያለው፣ ዲን ያላት። ከዛ ቀጥሎ ሌሎች ነገሮች ተጨምረው ከመጡ أهلا وسهلا ደስ ይላል። ስለዚህ አንተ የምትመርጣት ሴት፣ አንቺ የምትመርጪ ወንድ ዲን ያለው። ችግሩ በአሁን ሰዓት ወላሂ ሐቁን እያፈረጥ ነው እንሂድ። ሌላ ዲን አለው ብላ ታገባዋለች። በኋላ ላይ ግን ዲን የሌለው ሆኖ ታገኘዋለች። ዲን አላት ብሎ ያገባታል። በኋላ ላይ ግን ዲን የሌላት ሆኖ ያገኛታል። ችግሩ የት ጋ ነው? ግልጽ ነው ለሁላችን። እኛ ዘንድ ዲን የሚባለው ነገር በውጫዊ ገጽታ ብቻ ይገለጽና ውስጡ negative ይሆናል። ስለዚህ ዲን የሚባለው ነገር ምን እንደሆነ ልብ ልንል ይገባል። ዲን ያላትን ሚስት ከመረጥክ፣ ዲን ያለውን ባል ከመረጥሽ የመጀመሪያውን የልጆቻችሁን ሐቅ ተወጥታችኋል። ይሄንን ሁለታችሁም ተወጥታችኋል። لتكون أما مربية تقية طاهرة عفيفة تعين أبناءها على التربية الصالحة። በተለይ ውድ ወንድሜ የምትመርጣት ሚስት በሁለተኛ ሊቀመጥ የሚችለውን አንደኛ አድርገህ አታስቀምጥ። ዲኗን ልብ ብለህ ተመልከት። ስለ ባህሪዋ ጠይቅ። የማን ልጅ እንደሆነች፣ ጓደኞቿ እነማን እንደሆኑ፣ አስተዳደጓ፣ ይሄንን ጠይቀህ ድረስበት። ለምን የሚወለዱት ልጆችህ ኢስላማዊ ልጆች፣ ሙስሊም ልጆች በስም ሳይሆን በተግባር ባህሪያቸው ኢስላማዊ፣ አበላላቸው ኢስላማዊ፣ አኗኗራቸው ኢስላማዊ የሆኑ ልጆችን እንዲያድጉልህ ከፈለክ እንደዚች አይነቷን ሚስት ፈልግ። يقول المصطفى صلى الله عليه وسلم في الحديث الذي رواه البخاري ومسلم تنكح المرأة لأربع። ሰዎች ዘንድ በተለምዶ ሴት ለትዳር ስትፈለግ አራት ነገሮችን ግምት ውስጥ ያስገባሉ አሉ። ሊማሊሃ ሀብቷን፣ ወሊሐሰቢሃ ለዘሯ፣ ወሊጀማሊሃ ለውበቷ፣ ወሊዲኒሃ ለእምነቷ። እኔ ግን አሉ ፈግፈር ቢዛት ዲን፣ ዲን ያላትን ተሽቀዳደም፣ አለበለዚያ ግን ተሪበት የዳክ እጆችህ አፈር ይልበሱ አሉ። ልብ በል። አራት ነገሮች ለገንዘቧ፣ ለዘሯ፣ ለውበቷ፣ ለዲኗ። መጨረሻ ላይ ግን فاظفر بذات الدين፣ ዲን ያላትን ተሽቀዳደም፣ አጥብቀህ ያዝ ማለት ነው፣ ቶሎ ብለህ። አለበለዚያ እምቢ ካልክ ግን تربت يداك፣ እጅህ በአፈር ይለወስ ወይም አፈር ይንካት ማለት ነው። በሌላ አገላለጽ ይላሉ አይሳካልህ ማለት ነው አሉ ዑለማዎች። እርግጥ አንተ አመራረጥህ ትክክል አይደለም ለማለት ነው እንጂ እንዲህ አይነት አገላለጾች እርግማን ተሽቶባቸው አይደለም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ተራግመው አያውቁም እና ስለዚህ እባካችሁን ይሄንን ሐዲስ ልብ ብለን እንከታተለው። ገንዘቧን ብሎ ያገባ በገንዘቧ ትኮራበታለች። ውዱ ወንድሜ አንተ የገንዘብ ድህነት ቢኖርብህም የኢማን ሀብታም መሆንህን ግን እንዳትረሳ፣ የዲን ሀብታም መሆንህን ግን እንዳትረሳ። ለገንዘቧ ብለህ የምታገባት ነገ ልምከርሽ ብትላት ብትፈልግ ኑር ብትፈልግ ሂድ ትልሃለች። ባሪያ አድርጋ ታኖርሃለች። ልትመክራት እየፈለክ ረግጣ ትይዝሃለች። አንተ ባሏ ሳትሆን ሰራተኛዋ ትሆናለህ። ባል ሀብትን አይቶ የሚመጣ ባል የከሰረ ባል ነው። ገንዘብ X ይደረግበታል። ሁለተኛው ዘር፣ ዘሯ የትም አያደርስም። የትም ዘሯን አጥበህ ትበለዋለህ። ከሰክረተል ሞት ይከላከልልሃል። ከቀብር ቅጣት ያድንሃል። ጀነት እንድትገባ ቁልፍ ነው ዘር። ዘሯን ነው የምታገባው። እሷን እኮ ነው የምታገባው። ዘሯን ነው የምታገባው አይደለም። ያንተ ብሔር ያንተ ዘር ከሷ በሷ እይታ ዝቅተኛ ከሆነ አሁንም ትንቀባረርብሃለች። የኛ ዘር እኮ ከእናንተ ዘር ይበልጣል። እኔ እኮ አንተን ሳገባ አፈቅርሻለሁ ስላልከኝ እኮ ነው እንጂ ቤተሰቦቼ እኮ እየከለከሉኝ ነበር ትላለች። እችን በአራት ሳይሆን በሶስት ሳይሆን መፈታት ያለባት በአምስት ነው መፈታት ያለባት። አምስት ፍቺ ያለ እንደ ቡኻሪ እንዳትሉኝ፣ ሰባት። አሃሃ በረካ በራስሽ ላይ እንዳትወስኝ ካሁኑ። ድንገት እዚህ ውስጥ ይኖራል እኮ ወደፊት የሚያገባሽ። በሰባት አለችኝ እኮ አያችሁ። ልብ በሉ እማኞች ሁኑ። በሰባት ነው የምፈታው ብላለች። ሷህ ልብ በሉ። እንዲህ አይነት ሴት አታስፈልግም። በዘሯ በገንዘቧ የምትኮራብህ ሚስት ለሚስትነት አይደለም ለቤት ሰራተኝነት አትፈለግም። ኢስላም አያስተምርምና። ጥሩ ውበት ላይ እንምጣ። ውበቷን አጥበህ ትጠጣዋለህ እንዴ? ትጠጣዋለህ? አጥበው የሚጠጣው አላየንም። ነገ ዛሬ የኮራህበት ውበት ቆዳዋ ይኮረማመታል፣ ይጨማመዳል ነው የሚባለው። ይጨረማመዳል፣ ይተጣጠፋል። ውብ የነበረችው ነገ የአስቀያሚዎች ሁሉ አስቀያሚ ትሆናለች። እንደገና ደግሞ ሌላም ነገር አለ። ኧረ ይሄስ ተጠቅሜባት ነው አብሬያት ኑሬ ነው ልትለኝ ትችላለህ። አሁንም ውበቷ የኩራት ምንጭ ይሆናል። አንተ በውበት ከሷ በታች ከሆንክ ትንቅሃለች። ሁሌ የምትመለከተው እሷን የሚወዳደራት ወይም የሚቃጫ ታያትም። ተመልከቱ፣ ገንዘቧ ቢጥልህ ከሆነ፣ ዘሯ የሚያዋርድህ ከሆነ፣ ውበቷ የሚያሳቅቅህ ከሆነ አንተን የሚያሰድብህ ከሆነ የሚያስከብርህ ነገር ግን አለ። ምን? ዲን። ዲኗ ትወድ ታፈቅርሃለች፣ ታከብርህ ፈርታህ ሳይሆን ጥቅም ፈልጋ ሳይሆን ዲኗ ስላዘዛት። አየህ፣ ዲኗን ስላወቀችው አንተን በማፍቀሯ፣ አንተን በማክበሯ፣ ለአንተ በመቆነጃጀቷ፣ ለአንተ ታዛዥ በመሆኗ ከአላህ ዘንድ የምታገኘው አጅር እንዳለ ስለምታውቅ ምንጊዜም ያንተ የደስታ ምንጭ ትሆናለች እንጂ በአንተ ላይ አትኮራብህም፣ በአንተ ላይ አትንቦጣረርብህም፣ በአንተ ላይ አትዘልብህም፣ በአንተ ላይ አትፎክርብህም። ይህንን ገልብጡት ለወንዶቹ እህቶቼ። ሀብት ፈልገሽ ከገባሽ፣ መልክ ፈልገሽ ከገባሽ፣ ስልጣን ፈልገሽ ከገባሽ ያንቺ የውርደትሽ ምንጭ እንጂ የክብርሽ ምንጭ አይደለም። ዛሬ አገባሽ፣ ክብርሽን ወስዶ ነገ ይፈታሻል፣ ነገም ሌላ ያገባል። ቀማሽ ወንዶች ናቸው። የትዳርን ህይወት አጣጥመው ለመኖር ሳይሆን እየቀመሱ ለመውጣት የሚቃጣቸውን ሰዎች አትምረጪ። እነዚህ ሰዎች ማለት ከዲን ጋር ያላቸው relation ዜሮ ሲሆን እንዲህ አይነት ወንዶችን መርጠሽ ካገባሽ አንዲት ሴት አግብታ ከተፈታች በኋላ ችግሩ እሷ እንኳን ባይሆን፣ እሷ ጋር እንኳን ባይሆን ከውጭ ያሉት ሰዎች ችግሩ እሷ ጋር ነው ብለው ነው የሚፈርዱባት። የተፈታችው ለሰላም መሰላችሁ እንዴ? ድንገትም በምላሷ እኮ ሊሆን ይችላል። ድንገትም እኮ ሙያ የላትም ሊሆን ይችላል። ድንገትም እኮ ከእሷ የሚጠብቀውን ነገር አላገኘም ሊሆን ይችላል ብለው ሳያዩ መስካሪዎች፣ ሳያዩ ፈራጆች፣ ፍረዱ ሳይባሉ ዳኛ የሆኑ ሰዎች ናቸው ያሉት። ግን የችግሩ መንስኤ አንቺ ነበርሻ። አመራረጥሽ ላይ ነው። ሊያከብርሽ የሚችልን፣ ሊወድሽ የሚችልን፣ ትክክለኛ ፍቅር ሊሰጥሽ የሚችልን ወንድ መምረጥ አለመቻልሽ መንስኤዋ አንቺ ነሽ። ሊያገቡሽ እንኳን እየፈለጉ ተገብተሽ የተፈታሽ መሆንሽን ካወቁ ችግሩ እሱ ጋር ቢሆን እንኳን ደፍረው አይመጡም። ስለዚህ ሐሰኑል በስሪ አንድ ሰው መጣና የደረሰች ልጅ አለችኝ ለማን ልጀባው አሉና ጠየቁ። አባት ናቸው የመጡት ወደ ሐሰኑል በስሪ፣ ታቢዒ ናቸው፣ ዓሊም ናቸው። አላህን ለሚፈራ ዳራት። ለምን ካልከኝ ካኖራት በውዴታ በፍቅር ሐቋን ጠብቆ ያኖራታል። ሳይስማሙ ቀርተው ከተለያዩ ደግሞ በክብር በፍቅር በውዴታ ይፈታታል እንጂ አያንገላታትም፣ አያዋርዳትም፣ አይዘልፋትም፣ የሌለባትን ነገር አይለጥፍባትም አሉት። አላህን የሚፈራ ወንድ ለማግኘት ብቻ ነው መጨነቅ ያለባቸው። በመጠናናት ግን አይገኝም። ወንዱ ውዱ ወንድሜ በመጠናናት አይገኝም። ውዲቷ እህቴ የመጀመሪያው ዱዓ ነው። ዱዓ ወላሂ አመታት ተጠናንተው አንድ ቀን አብረው አድረው የተለያዩ ታሪክ ዘግቦቸው ቁጭ ብሏል። የመጀመሪያው ዱዓ ነው። እጃችሁን ወደ ላይ አንስታችሁ ሁለታችሁም ዱዓ አድርጉ። አሚን ጀባ ብለናል። እኛም እንግዲህ ሀጃሽን አላህ ያውጣው። ኡሙ ፈትሕያ ትችይበታለሽ መሰለኝ። እንግዲህ አላገባሽም ከሆነ እንግዲህ የሚያከብርሽ የሆነን ባል አላህ ይስጥሽ። ካገባሽም ደግሞ አንቺን ጥሩ ሚስት ያድርግሽ፣ እሱንም ጥሩ ያድርግልሽ። ለማንኛውም ልብ በሉ፣ አፈላለጋችን ኢስላም ባስተማረው መንገድ መሆን አለበት። ሌላው ورغب الإسلام في المرأة الولود الودود، فقال عليه الصلاة والسلام في الحديث الذي رواه أبو داود والنسائي: تزوجوا الودود الولود فإني مكاثر بكم الأمم. ለወንዱ ነው ይሄ ምክር። ስታገባ ከምታስቀምጣቸው ቅድመ criteria ዎች የምትወዳት ትሁን፣ በዲኗም ሊሆን ይችላል፣ በባህሪዋም ሊሆን ይችላል። መልኳንም የምትፈልጋት ካገኘ በሶስተኛ ደረጃ አስቀምጠው። ዲንና ባህሪ ግን አንገብጋቢ ነው። ተዘወጁ ልወዱደ ልወሉደ፣ የሚወልዱትንም አግቡ። በገደብ የምታስቀምጥ ሴት ደጋግሜ ተናግሬያለሁኝ፣ አታስፈልግም፣ አታስፈልግም። እኔ ይሄን ያህል ነው የምወልደው ብሎ ቅድመ ሁኔታ የሚያስቀምጥ ወንድ ገደል ይግባ። እኔ ይሄን ያህል ነው የምወልደው ብላ የምታስቀምጥ ሴት አትፈለግም። ለምን? የኢስላምን አስተምህሮ ተጻራሪ ናቸው። ፈኢኒ ሙካሲሩን ቢኩም ልኡመመ አሉ ሰለላሁ ዐለይሂ ወሰለም። ብዙ ውለዱ፣ ተበራከቱ፣ እኔ በእናንተ ብዛት ህዝቦችን እፎካከርባችኋለሁ አሉ። እሳቸውን ማስደሰት ደስ አይለንም? ለእኛ ሲሉ ተሰድበዋል። ለእኛ ሲሉ ተሰቃይተዋል። ለእኛ ሲሉ ተርበዋል። ለእኛ ሲሉ ተደብድበዋል። ለእኛ ሲሉ ግንባራቸው ላይ የለበሱት የጭንቅላት የጦር መከላከያ በሰይፍ ተመትቶ ወደ ውስጥ ሰርጾ ገብቷል። ያንን ነቅዬ ያወጣለሁ ሲል ሶሃቢዩ ጥርሱ ተነቅሏል። ለእኛ ሲሉ አእምሯቸውን ስተው ወዴት እንደሚሄዱ የማያውቁበት አጋጣሚ ተከስቷል። ለእኛ ሲሉ የሚወዷትን አገር ለቀው ተሰደዋል። ለእኛ ሲሉ ያልደረሰባቸው ስቃይ የለም። ለእኛ ሲሉ ሌሊት ቆመው ሲሰግዱ ኡመቴ ሲሉ እግራቸው ይሰነጣጠቅ ነበር፣ እግራቸው ያብጥ ነበር። ለእኛ ሲሉ ያ ረብ ያላደረጉት ነገር የለም። እሳቸውን እንኳን በዚች ነገር እኛ በመበራከት ብናስደስታቸው ታዲያ አይበዛባቸውም፣ ያንሳቸዋል እንጂ። ስለዚህ ውዲቷ እህቴ፣ ውዱ ወንድሜ፣ ወደፊት ለምትወልዷቸው ልጆች የመጀመሪያው ሐቅ ስትመራረጡ የምታስቀምጡት የመጀመሪያው criteria ዲን መሆን አለበት። አንድ ገጣሚ እንዲህ ይላል፦ وصدق الشاعر حافظ إبراهيم إذ يقول: الأم مدرسة إذا أعددتها أعددت شعبا طيب الأعراق. እናት እኮ ማለት ትምህርት ቤት ናት። የመጀመሪያዋ ትምህርት ቤት እናት ናት። የመጀመሪያዋ የትምህርት ቤቶች ሁሉ ትምህርት ቤት ዶክትሬት የምትሰጥ እናት ናት። እናት ከተበላሸች ልጅ ይበላሻል። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እናት ከተበላሸች ዩኒቨርሲቲ ገብቶ ዶክትሬት ማዕረግ ቢይዝ ከዛም በኋላ ፕሮፌሰርነት ደረጃ ላይ ቢደርስ የከሰረ ልጅ ነው። እናት ትምህርት ቤት ናት ይላል ይሄ ገጣሚ። إذا أعددتها እሷን ካዘጋጀሃት፣ أعددت አዘጋጅተሃል፣ شعبا طيب الأعراق ምርጥ የሆነን ትውልድ። አገር የሚመሰረተው ከእያንዳንዳችን ቤት በሚወጡ ልጆች አይደለ እንዴ? እናት የመጀመሪያዋ ዩኒቨርሲቲ ናት። ይችን እናት አንተ ነህ መምረጥ ያለብህ። ሁለተኛው ሐቅ፣ የመጀመሪያውን ሐቅ እንዳትረሱ፣ አመራረጥ ላይ ነው። ጨርሰናል። ሁለተኛው ሐቅ አሁንም ከመወለዱ በፊት ነው። የልጅ ሐቅ ተሕሲኑሁ ሚነ ሸይጣን፣ ያ ገና የሚወለደውን ልጅ ከሸይጣን መጠበቅ። አላሁ አክበር! እንዴት አድርገን ነው ከሸይጣን የምንጠብቀው? መጠበቅ ያለበት ባል ነው። ግን ከዘነጋው ሚስት ማስታወስ መቻል አለባት። መቼ ነው? እስቲ እንመልከተው። ገና ወደፊት ለሚወለደው ልጅ ሁለተኛው ሐቁ በሸይጣን አደጋ እንዳይደርስበት፣ ሸይጣን ከተወለደ በኋላ እንዳይተናኮለው አሁኑኑ የምናደርገው ሕክምና አለ። ቅድመ ሕክምና። إذا ما وفق كل من الزوجين في اختيار صاحبه يأتي حق الولد عليهما في تحصينه من الشيطان وذلك عند وضع النطفة في الرحم. الله أكبر። የመጀመሪያውን ካለፍነው አመራረጥ ላይ 100% 100 ማርክ ከተሰጠን ዲን ያላትን መረጥኩኝ፣ ዲን ያለው መረጠች፣ ሁለተኛው ላይ ሊመጣ ነው። የመጀመሪያው ባል ሚስቱ የትዳር ጓደኛው ማህፀን ላይ ጠብ የሚያደርጋትን sperm ወይም የዘር ውሃ ጠብ ከማድረጉ በፊት ማለት ያለበታል። ያችን ነገር ካለ የሚወለደው ልጅ ከሸይጣን ይጠበቃል፣ የልጁንም ሐቅ ተወጥቷል ማለት ነው። ይህም ረሱል ዓለይሂ ሰላቱ ወሰላም ባስተማሩን መሰረት እንመልከተው እስቲ ሐዲሱን። ለው አነ አሐደኩም አንዳችሁ ኢዛ አታ አህለሁ ቃለ ቢስሚላህ አላሁመ ጀንብነ ሸይጣነ ወጀንብ ሸይጣነ ማ ረዘቅተና ፈቁድየ በይነሁማ ወለዱን ለም የዱረ። አላሁ አክበር። ባል አሉ አንዳችሁ ሚስቱን ሊገናኝ ሲፈልግ ቢስሚላሂ አላሁመ ጀንብነ ሸይጣን ሰይጣንን አርቅልን ከኛ፣ ወጀንብ ሸይጣን ማ ረዘቅተና የሰጠኸንንም ሲሳይ ሸይጣን እንዳይነካው አርቅልን ብሎ ግንኙነት ከፈጸሙ ፈቁድየ በይነሁማ ወለድ በዛች ግንኙነት ልጅ ከተወሰነላቸው ለም የዱረሁ ሸይጣን አይጎዳውም። አላሁ አክበር። ስንቶቹ ሙሽሮች ናቸው ይሄንን የሚያውቁት? የሚያውቁትስ የመጀመሪያዋ ሌሊት ላይ ስንቶቹ ናቸው የሚያስታውሱት? እስቲ ልብ በሉ። ያገባችሁ ይሄ ዱዓ ተደርጎ ይሆን? እስቲ ራሳችሁን ጠይቁ። ድንገትም አናውቀውም ነበር። ድንገትም አውቀው ነው ከሆነ የመጀመሪያ ሌሊት ላይ ጥድፊያና ችኮላ ስላለ መዘናጋት ስለሚኖር አሉ። ሁለቱም ዲነኞች ከሆኑ እሱ ከረሳ እሷ ታስታውሰዋል። ዱዓ አድርግ። ሁለቱም ረክዓተይን ሰግደው ግንባሯን ይዞ የሚያደርገው ዱዓ አለ። اللهم أنت آخذ بناصيتها اللهم إني أسألك خيرها وخير ما جبلت عليه وأعوذ بك من شرها وشر ما جبلت عليه። ጌታዬ አንተ ነህ የእሷን የሁሉም ኃላፊ የሆነውን ቦታ የያዝከው። ናሲያ ማለት ጫፍ ላይ ያለችው ግንባራችን ጋር ያለችው ናት። የራሳችን ክፍል ናሲያ ትባላለች። እዚህ ቦታ ላይ በምርምር እንደተደረሰበት ሱብሃንአላህ የነገሮች ሁሉ አዛዥ ሞተር ያለው እዚህ ጋር ነው አሉ። ናሲያ የምትባለው ቦታ ናት አሉ። ስለዚህ እቺን ቦታ በእጁ ያዝ ያደርግና ዱዓ ያደርጋል። اللهم أنت آخذ بناصيتها፣ አንተ ነህ እቺን ቦታ የያዝካት፣ ኃላፊው አንተ ነህ። እኔ የእሷን ኸይርና እሷ ውስጥ የፈጠርከውን ኸይር እንድትሰጠኝ እማጸንሃለሁ። የእሷን ተንኮልና ሸርና ውስጧ የተፈጠረች ተንኮል ካለ በአንተ እጠበቃለሁኝ ይላል። ከዛ ረክዓተይን ሰግደው ቅድመ ተከተሉ ምንም ችግር የለውም ቢቀደምም ወደ ኋላ ቢቀርም፣ የመጨረሻው ዱዓ ግን የቅድሙ ነው። ቢስሚላሂ አላሁመ ጀንብነ ሸይጣን ወጀንብ ሸይጣን ማ ረዘቅተና የሚለው የሁለቱም የስሜታቸውን የሚያረኩበትን የሰውነት ክፍል ለማለት ነው። ምክንያቱም አሉ ረሱል ዓለይሂ ሰላቱ ወሰላም ሸይጣን የሰውን ልጅ የሚያደርገውን ነገር በሙሉ ይጋራዋል አሉ። ሌላው ቀርቶ ግብረ ስጋ ግንኙነት ላይ ራሱ ይጋራዋል አሉ። ሱብሃንአላህ። እኛ እናየውም። ቢስሚላሂ በማለት ነው እሱም ማባረር የሚቻለው። አንድ ጊዜ ምግብ እየበሉ እያሉ ረሱል ዓለይሂ ሰላቱ ወሰላም አንዱ ሰው መጣና ቢስሚላሂ ሳይል እጁን ሲዘረጋ እጁን ያዙት። ባልይዘው ኑሮ እኮ አሁን አብሮ እጁን የዘረጋ እሱ እጁን ሲዘረጋ አብሮት የዘረጋ ሸይጣን ነበር አሉ። አብዛኛውን ጊዜ ምግብ ስንበላ በረካ የማይኖረው የማንጠግብበት ምክንያት አናየውም እንጂ አብሮን የሚበላ ሸይጣን አለ። ሌላው ቀርቶ ባልና ሚስት በሚያደርጉት የግብረ ስጋ ግንኙነት ላይ አብሮ ያደርጋል ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ስለዚህ እችን ዱዓ እንሸምድዳት፣ እንሐፍዘው። ቢስሚላሂ አላሁመ ጀኒብነ ሸይጣን ወጀኒብ ሸይጣነ ማ ረዘቅተና። እችን ዱዓ አረብኛ ለምትችሉት ያወጣል እንዴ እንትናችን አረብኛ ላ አዑዙ ቢላሂ የለም፣ አዑዙ ቢላሂ የለም። ቢስሚላሂ አላሁመ ጀኒብነ ሸይጣነ ወጀኒብ ሸይጣነ ማ ረዘቅተና እዚህ ድረስ ብቻ ነው። ቢስሚላሂ በአላህ ስም፣ አላሁመ ጀኒብነ ሸይጣን ሸይጣንን አርቅልን፣ ወጀኒብ ሸይጣነ ሸይጣንንም አርቅ፣ ማ ረዘቅተና ማለት የሰጠህንን ጸጋና ኒዕማ ማለት ነው። ስለዚህ ይህንን ዱዓ ብሎ ግንኙነት መፈጸም ልጁ በዚህ መካከል በዚች ግንኙነት ልጁ ቢጸነስ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ይሄ ልጅ ከተወለደ በኋላ ሸይጣን አይተናኮለውም። ስለዚህ ይሄንን ዱዓ በተለይ ያላገባችሁ ሸምድዱ፣ ሴቶቹም ወንዶቹ። ከሸመደዳችሁ በኋላ ባላችሁ የማያውቀው ከሆነ ከዛች ሌሊት በፊት በጽሁፍ ስጡት። በአማርኛ ራሱ መጻፍ ይቻላል። اللهم جنبنا الشيطان وجنب الشيطان ما رزقتنا፣ አጭር ነው። ማታ ላይ ሲደርስ ደግሞ ከረሳ በረካ ባልሽ ከረሳ አስታውሹ፣ ከረሳ ዱዓውን አድርግ ብለሽ አስታውሹ። اللهم جنبنا الشيطان፣ اللهم جنبنا الشيطان፣ ሸይጣንን አርቅልን፣ وجنب الشيطان ሸይጣንንም አርቅ፣ ما رزقتنا የሰጠህንን ሲሳይ። ቢስሚላህ ይቀደመዋል። ይሄን ካለ በዛች ግንኙነት የሚጸነሰው ልጅ ሐቁን ተወጥተንለታል ማለት ነው። ጥሩ። ሌላው ዱዓ አለ። ዱዓ እንዳትረሱ። ልጅ መውለዱ ብቻ ሳይሆን አስቀድመን አላህ ሷሊህ የሆኑ ልጆችን እንዲሰጠን አላህን መማፀን አለብን። ربنا هب لنا من أزواجنا وذرياتنا قرة أعين። ይሄ ነው የአላህ ደጋግ ባሪያዎች ዱዓ ይላል። ምን ይላሉ? ربنا هب لنا ጌታችን ስጠን ለግሰን፣ من أزواجنا ከሚስቶቻችን፣ وذرياتنا ከልጆቻችንም፣ قرة أعين የአይኖቻችን ማረፊያ የሆኑ ጥሩ ጥሩ ሚስቶችንና ልጆችን ስጠን ብለው ዱዓ ያደርጋሉ የኔ ባሮች ይላል አላሁ ስብሓነሁ ወተዓላ። ስለዚህ ይሄንንም ዱዓ መርሳት የለብን። ያንን ዱዓ ከማድረጋችንም ጋር ሁለታችንም ዱዓ ማድረግ አለብን። ልጅ ስጠን ብቻ አይደለም፣ ድንገትም የሚወለዱት ልጆች የኛ መረገሚያ፣ የኛ ቀብር ውስጥ መቀጫ፣ የኛ ጀሀነም መግቢያ ሊሆኑ ይችላሉ። አይታወቅም፣ አይታወቅም። ስለዚህ ልጅ ብቻ መውለዱ ሳይሆን ሷሊህ ልጆችን አላህ እንዲሰጠን፣ የኛ ሷሊህ መሆን ብቻም ልጆቻችን ሷሊሆች ላይሆኑ ይችላሉ። ልብ በሉ። ስንት ናቸው የዓሊም ልጅ ተመልከቱ። የዓሊም ልጆቹ ነው ጋጠወጥ ልጆች አሉ። የዱዓቶች ልጆቹ ነው ጋጠወጥ ልጆች አሉ። ስንት ስለዚህ ረበና ጌታችን ሀብ ለና ስጠን፣ ሚን አዝዋጅና ከሚስቶቻችን፣ ወዙርያቲና ከልጆቻችንም፣ ቁረተ አዕዩን የአይኖች ማረፊያ የሆኑትን ማለት ነው። እንግዲህ የዛሬውን ትምህርታችንን እዚህ ላይ እናቁመውና ብዙ comment ኦች ይኖራሉ ብዬ አስባለሁኝ። እስቲ comment ስጡበት። እኔ ያልጠቀስኩትን እናንተ ጨምሩ። ሶስተኛው ሐቅ ላይ ነው የቆምነው፣ እንዳትረሱ እንዳትረሱ። ሶስተኛውን ሐቅ አላህ ካለ ነገ አለን መሰለኝ ካልተሳሳትኩኝ፣ ነገ በሰዓቱ ተገናኝተን ኢንሻአላህ እንቀጥላለን። አላህ ሰምተው ከሚሰሩት ያድርገን። ላጤዎቹን ሷሊህ የሆኑ ባሎችና ሚስቶች ይስጥልን። አንዳንድ ያላቸውን ሁለት ሁለት፣ ሶስት ሶስት፣ አራት አራት ይጀባልን። አንዳንድ የሌላቸውን ደግሞ አንድ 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 እያለ ይስጣቸው። አላህ ተዋደን ተፈቃቅረን ተጋብተን ሷሊህ ልጆችን ወልደን ጀነት ውስጥ የምንገናኝ የአላህ መልካም ባሪያዎች አድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا ظلمنا أنفسنا وإن لم